ይስጥልን። በናሁ ቴሌቪዥን ጣቢያ የፍኖተ ሕግ ዝግጅታችን ጀምሯል። እንግዲህ ለዛሬ የመረጥንላችሁ ርዕሰ ጉዳይ በሕክምና አገልግሎት አሰጣጥ ወቅት የሕክምና ባለሙያዎችና የሕክምና ተቋማት ተጠያቂነትን ይሆናል። ይህንን ውይይት ለማድረግ እዚህ ስቱዲዮ የተገኘነው ባለሙያዎች እኔ መዓዛ ወንድሜነህና አቶ ኑረዲን ከድር ስንሆን፣ እንግዲህ ወደ ውይይታችን ከመግባታችን በፊት ለውይይታችን መነሻ ያደረግነው አንድ ክስተት አለና እሱን ክስተት አሳይተናቸው ብንመለስ። እንግዲህ ተመልካቾቻችን ለውይይታችን መነሻ የሆነን አንድ ክስተት አለና እስቲ እሱን ክስተት አብረን እንየው። ተመልካቾቻችን ወደ መኖሪያ ቤቱ ገብተናል። ክስተቱ ምን ይመስላል ከባለ ታሪኮቹ ጋር ውይይት እናደርጋለን። ተከታተሉ። እንዴት ናችሁ?
እግዚአብሔር ይመስገን።
ሰላም ነው። የቤቢ ስም?
ዮሐንስ ዘውዱ።
ስንት አመቱ ነው ልጁ?
አሁን 3 አመት ከ9 ወር ሆኖታል።
3 አመት ከ9 ወር። ችግሩ የተፈጠረው መቼ ነው?
ችግሩ የተፈጠረው ጥር 14 2007 ዓመተ ምህረት ነው።
በስንት ጊዜው ማለት ነው?
በ2 አመት ከ6 ወር።
ምንድን ነበር ችግሩ? ያጋጠመው ችግር?
ያጋጠመው ችግር መሽኛ ሽንት መሽኛው ላይ የምትስተካከል ነገር ነበረች ጫፍ ላይና ለግርዛት ነበረ የወሰድነው የካቲት ሆስፒታል ማለት ነው። እና በተወሰደ በስድስተኛ ቀኑ እዛ ተቀምጠን ነበረ። ሁሉን ነገር ሲከታተሉት ያው ምንም ችግር እንደሌለው ተረድተው ከዛ ወደ ሰርጀሪ ክፍል ይዘነው ገባን። ወደ ሰርጀሪ ክፍል ይዘነው ከገባን በኋላ ማደንዘዣ ተሰጠው። ማደንዘዣ ከተሰጠው በኋላ እኛን በቃ ውጡ አሉን። ይዘውት ገቡ ወደ ውስጥ። እጄ ላይ ነው እንዳቀፍኩት ነው ማደንዘዣውን የተወጋው። ከዛ በኋላ ያው ለብዙ ሰዓት ሲቆይብኝ ምን ሆኖ ነው ልጁ ስላቸው፣ ቆይ እንሰጥሻለን ያው እየተሰራለት ነው ስላልነቃ ነው እያሉኝ ብዙ ሰዓት አቆዩት። ከዛ ጠዋት 3 ሰዓት ነው ከ10 አካባቢ ነው ማደንዘዣ የተወጋው። ልክ 6 ሰዓት ምናምን እስከሚሆን ድረስ እየጠየኳቸው ነበረ እና ቆይ ቆይ እያሉ ብዙ ሰዓት አዎ አልተነገረኝም፣ ምንም ነገር አልተነገረኝም።
በምን አይነት ጤንነት እንዳለ እስከዛ ሰዓት አልተነገረውትም ነበረ?
እኔ ግን ከመጠበቅ ከመጠየቅ እንትን አላልኩም፣ አላቋረጥኩም። እየጠየኳቸው ነበረ ቆይ አሉኝ። ከዛ ልክ ከቀኑ 9 ሰዓት ላይ ሲሆን እረ ምንድን ነው እስካሁን ድረስ የሚያቆይ ምንድን ነው የሚሰራው ትንሽ ነው ብላችሁኛል ከመግባቱ በፊት፣ አሁን ይህን ያህል ሰዓት የቆየበት ምንድን ነው ብዬ ስላቸው አይ ልጁ ትንሽ ጉዳት ደርሶበት ወደ ጥቁር አንበሳ ይዘነው ልንሄድ ነው አሉኝ። ጥቁር አንበሳ
ማለት አሁን ሕክምናውን ሲሰጠው ጉዳት እንደደረሰበት አድርገው ነው የነገረውት ወይስ የመጀመሪያ ጉዳት ስላለበት ነው?
አዎ። አይደለም፣ መጀመሪያ ምንም አይነት ጉዳት የለበትም። ልክ ይዘውት ከገቡና ማደንዘዣ ከተወጋ በኋላ አሁን ሲናገሩ ለመተንፈሻ ጎማ እናስገባለን ብለው በመተንፈሻ መግባት ሲገባው በምግብ መውረጃ ወርዶ ጨጓራ ውስጥ ገብቶብን ነው ብለው ነው የተናገሩት። በአሁኑ ሰዓት ማለት ነው እኛ ስንጠይቃቸው።
ራሳቸው ሕክምና ሲሰጡ የነበሩ ባለሙያዎች ናቸው እንደዚያ ያሉት?
አዎ፣ ለባለሙያ ለመድኃኒትና ምግብ ቁጥጥር ባለስልጣን የሰጡት መልስ እንደዛ ብለው ነው እነሱ ማለት ነው። እና አሁን የጭንቅላት ኦክስጅን እጥረት ገጠመው ብለው ነው ያሉን። ያው በአሁኑ ሰዓት ግን የልጁ ጤንነት በጣም በተጎዳና በሚያሳዝን ሁኔታ ይገኛል በአሁኑ ሰዓት ማለት ነው።
ከሕክምና በኋላ ምንድን ነው ያጋጠመው ችግር?
ከሕክምና በኋላ ያጋጠመው ችግር ያው በፊት መጫወት ይችል ነበረ፣ እንደ ወንድሞቹ እንደ ጓደኞቹም ሁሉን ነገር ማውራትም መጫወትም ሁሉ ነገር ማድረግ ይችላል። በአሁን ሰዓት ግን ማየትም አይችልም፣ መጫወትም መቀመጥም አይችልም። ብቻውን ያው በቤተሰብ እርዳታ ነው ያለው። ሁሉን ነገር ያው እኛ ካላንቀሳቀስ ነው አይንቀሳቀስም። ሽንቱንም አውልቆ የሚሸና ልጅ የነበረ፣ ሰገራ የሚጠቀም የነበረ፣ መብላት መጠጣት የሚችል የነበረ በአሁን ሰዓት ግን እየተጠቀመ አይደለም። በእኛ በቤተሰብ እርዳታና በዘመድ አዝማድ ሁሉን ነገር በቃ በሰው እርዳታ ነው ያለው።
በሕክምና በኩል የተደረገ ነገር አለ?
በሕክምና ያው ከየካቲት እንደዛ እንደሆነ ወደ ጥቁር አንበሳ ሄዶ ለአንድ ወር ከ21 ቀን ነው የተኛ ጽኑ ህሙማን ክፍል ማለት ነው። ከዛም በቃ ያው እኛ ለውጥ ያመጣል ብለን ነበረ እየተከታተልን ያለ ነው። እኛ ካልተንከባከብ ነው ያው ምንም ነገር ራሱን ችሎ መንቀሳቀስም ሆነ መቆም መቀመጥ ማየትም አይችልም በአሁን ሰዓት ማለት ነው።
አሁንስ ምን እየተደረገለት ነው ያለው? ምን ደረጃ ነው ያለው?
አሁን ያው ከዚህ በላይ ብዙ ለውጥ አያመጣም ብለው ነው ዶክተሮች እየነገሩን ያለው። ያው ክትትሉ በ2 ወርም በ3 ወርም የሚቀጥሩን ጊዜ አለ፣ ግን የማይቋረጥ አሁን ለረጅም ዓመታት ይወስደዋል የተባለ መድኃኒት እየወሰደ ያለው አለ እስካሁን ድረስ ማለት ነው። ያው አመት ከ5 ወር በመድኃኒት ኃይል ነው ያለው እና በጣም በጣም በሚያሳዝን ሁኔታ ነው በቃ ያለው ልጁ ማለት ነው።
ውሳኔው ላይ እንግዲህ የተለያዩ ነገሮች ተብለዋል። እርስዎም አይተውታል ውሳኔውን?
አዎ አይቼዋለሁ፣ ግን በቃ እኔም ራሱ ይሄ ነው ማለት አልቻልኩም። ምክንያቱም እከሌ ነው ተብሎ የተገለጸ ነገር ቢኖር ያው በዛን እንትን ይባላል። ግን በአሁን ሰዓት ግን ያው ገና በፍርድ ቤት የውሳኔ እየጠበቅን ያለ ነው፣ እየተከታተልን ያለ ነው ማለት ነው።
እስቲ እንግዲህ አቶ ዘውዱ ደግሞ የምትለን ነገር አስተያየት የምትሰጠን ካለ ስለ ልጁ ምን አይነት ሕክምና እየወሰደ እንዳለ፣ ምን አይነት ደረጃ ላይ እንዳለ ብትነግረን።
ልጁ የሚወስደው ሕክምና ያው በየ2 ወሩም በየ3 ወሩም ጥቁር አንበሳ እየተከታተለ ነው። ያው የነርቭ ሕክምና ማለት ነው። እና የማይቋረጥ መድኃኒት እየወሰደ ነው። በቀን 3 ጊዜ ሽሮፕና የነርቭ እንትንና ቫይታሚን እሱን እየወሰደ ይገኛል። ወደ መጀመሪያው እንትን ስንሄድ መጀመሪያ ጤነኛ ነበር ያው ብላሻለች እሷን እንደነገረችሽ። ከዛ በኋላ ግን 2 አመት ከ6 ወር እስከሚሆነው ድረስ በየካቲት ሆስፒታል እየጠበቅን ነበረ። ተራ እየጠበቅን ማለት ዶክተሩም ውጭ ወጥቷል ተብሎ 1 አመት ከምናምን ላይ ውጭ ወጥቷል ተብሎ ከዛ በኋላ እኛ በተውንበት ሰዓት ላይ ተደውለን ከየካቲት ሆስፒታል መጣችሁ ቦታ እንድትይዙ ተባልን። ከዛ በኋላ እሺ ብለን አርብ ቀን ነበረ ተነስተን ሄድን። ለ7 ቀን ያህል ክትትል እዛ ሲደረግለት ምን በሽታ አለበት፣ ጤነኛ ነው ጤነኛ አይደለም የሚባለውን ነገር ታይቶ ልጁ ምንም በሽታ እንደሌለበት ታይቶ ከዛ በኋላ በ14 በ8 ነበር የገባው፣ በ14 ጥር 14 ከሌሊቱ 10 ሰዓት ላይ መጥተው ምግብ እንዳትሰጡት ተባለ። እሷ ምግብ ሳትሰጠው እያለቀሰ እንዳያስቸግራት ኳስ እያጫወተችው እስከ ቀኑ 3 ሰዓት ከ10 ድረስ ማለት ነው ኳስ እያጫወተችው ዋለች። ወዲያውኑ ተጠሩ፣ ግቡ ተባለ፣ ገባች። መርፌ እንዲወጋ ማደንዘዣው እንዲወጋ ልብሱን አውልቁ ተባለ። ያው የማደንዘዣ የኦፕራሲዮን ልብስ አለበሱት። ከዛ በኋላ ታፋው ላይ እንደያዘችው ታፋው ላይ ነው የተወጋው። ከዛ ዝልፍልፍ እንዳለ ወዲያው ዶክተሩ የወጋው ዶክተር ማደንዘዣ የወጋው ዶክተር ይዞት ገባ። ከዛ በኋላ የሆነውን ነገር አናቅም። ምንድነው ውስጥ ልጁ ያለቅሳል፣ ይጮሃል፣ ያለቅሳል፣ ይጮሃል። እሷ በየደቂቃው ትጠይቃለች። ልጄ ምንድን ነው እንዴት ነው የተባልኩት በአጭር ሰዓት ውስጥ ተሰርቶ ይሰጥሻል ነው፣ ለምን ቆየብኝ? 6 ሰዓት ያህል ማለት ነው። ከዛ እንደገና መጨረሻ ላይ እነሱ መድኃኒት ፍለጋ እየተሯሯጡ ነበር። ማደንዘዣውን የተለያየ ነገር ልጁን ለማዳን ይመስለኛል። እና መጨረሻ ላይ ከአቅማቸው በላይ ሲሆን ወደ ጥቁር አንበሳ ሄደን መሄድ አለበት ብለው እንትን አሉ። ምንድነው ያዘጋጁት አልጋ ደዋውሎ ምን ብለው አምቡላንስ ጋር አዘጋጅተው ወዲያውኑ ተነስተን መሄድ አለብን አሉ። ልክ ህፃናት ክፍል ድንገተኛ ክፍል ቀድሜ ነው የገባሁት ከነሱ ቀድሜ ማለት ነው። ስገባ ሰውየው ማደንዘዣ ወጋው ሰውዬ እየገፋው በ stretcher አድርጎ እየገፋው ይሄዳል። ልጁ መልኩ ልክ እንደዚህ ነበር እና ጥቁርቁር ብሎ በቃ አይኑ እንደዚህ እየገለበጠ ነበር እና ሰውየው አይኑን እንደዚህ ሸፍነዋል። ከዛ መጨረሻ ላይ ጽኑ ክፍል ገባ። መድኃኒት ያው ጥቁር አንበሳዎቹ በመድኃኒት በምንም በምንም አድርገው ከእግዚአብሔር ጋራ ልጃችን ተረፈ።
ችግሩ ከተፈጠረ በኋላ የካቲት 12 ሆስፒታል ምንድን ነው ያሉት? ማለት በምን ምክንያት እንደተፈጠረ ወዲያውኑ ያሳወቋችሁ ነገር ነበረ?
ምንም ነገር ሊሉን አልቻሉም። እንደውም እኛ ወደ ጥቁር አንበሳ ይዘውት የመጡት ዶክተሮች 3 ዶክተሮች ናቸው። ከማደንዘዣ ከወጋው ጋራ ማለት ነው፣ ከሱ ጋር 4 ማለት ነው። እና እነሱን ምንድነው ችግሩ ምንድነው የሆነው ስንል አይ ችግር የለም ምን ያሉን። ግን እኛ የመሰለን የነበረ ተገርዞ ደም ፈሶት ከአቅማቸው በላይ የሆነ ነው የመሰለን እንጂ ይህን ሁሉ ችግር አላወቅንም። ግን ጥቁር አንበሳ ሆስፒታል በሰጠው ማስረጃ መሰረት ምንድነው ያለው?
በጉሮሮ ላይ ለማስገባት የቱቦ አየር ለማስገባት ሲሉ ወደ ጨጓራው ገብቶ አየር ኦክስጅን ስላጣ ነው ጭንቅላቱ እንደዚህ ሆነው። ለ8 ደቂቃ ያህል ኦክስጅን ስላጣ ነው እና እንደዛ ብሎ ነው ማስረጃም ሰጠውናል። ጥቁር አንበሳ እሱ እንደዚህ ነው፣ በዚህ ጉዳት ነው የደረሰበት፣ ኦክስጅን ስላጣ ነው እና በመገረዙ አይደለም፣ አልተገረዘም፣ ፈጽሞ አልተነካም። ማደንዘዣ እንደተወጋ ወዲያውኑ ነው የገባው እና እነሱ ምንም ግልጽ ያደረጉልን ነገር የለም። ደጋግመን ጠይቀናቸው ነበረ፣ ግን ምንም ነገር የለም እና እንደዛ ነበረ።
እስቲ እናንተስ በግላችሁ ያደረጋችሁት ነገር አለ እንዴ?
በግላችን አዎ እየሞከርን ነውና አሁን ዶክተሩን አናግረነው ነበረ። ወደ ውጭ ሄዶ መታከም እንዲችል አነጋግረነው ነበርና ያው በተለያዩ ጊዜያት አናግረነው ነበረ። በመጀመሪያ ሰው አለኝ የሚረዳኝ ሰው አለና ወረቀቱን ቢጻፍልን ብለነው ነበረ። የልጁን ሁኔታ የተወሰኑ ጊዜያት እንየው ብሎ ነበረ እና ወረቀቱን ብንጽፍልሽ ምን አይነት ነገር ነው ማድረግ የምትችይ ሲለኝ፣ አይ ያው የተለያዩ ሰዎች ስላሉኝ በተለያየ ሰው እርዳታም እንትንም ወደ ውጭ ወስደን ማሳከም እንፈልጋለን ብየው ነበረ። ግን በአሁን ሰዓት ግን ያው ከዚህ በኋላ ወደ ውጭም ቢሄድ መታከም አይችልም ነው ያለን። ግን እኛ በቤት ውስጥም በአያያዛችንም ስናየው በልጁ ላይ የተወሰነ ለውጥ እያየንም ስለሆነ ያው ከዚህ ሀገርም ደግሞ በተሻለ በቴክኖሎጂም በሁሉም ነገር የተሻለ ስለሚሆን ከሀገር ውጭ ሄዶ ቢታከም የተሻለ ሕይወቱን ይመራል ብለን እንገምታለን። ይህን ነገር እንግዲህ ያው የሚመለከተው አካል አይቶ ትብብር እንዲያደርግልን ነው እኛ የምንፈልገው።
አሁን በሁለቱ መካከል በጠየቅሽው መካከል ምን ያህል ጊዜ ነው?
ማለት ችግሩ ከደረሰበት ጉዳቱ ከደረሰበት በ3 ወር ውስጥ እስከ 3 ወር ጊዜ ባለው አልጠየቅነውም ነበረ። ከዛ በኋላ ግን ጠይቀነው ነበረና አሁን ግን ከጠየቅኩት እስካሁን አመት ከ2 ወር ሆኖታል። አንድ ላይ ችግሩ ጉዳቱ የደረሰበት አመት ከ5 ወር ማለት ነው።
ችግሩ ከተፈጠረ በኋላ የካቲት 12 ሆስፒታል ሄዳችሁ አናግራችሁ ነበረ?
አዎ ሄደን አናግረን ነበረ።
ማን ነው ያናገራችሁ?
ዋናውን አስተዳደሩን ገብተን አናግረነው ነበረ። በወቅቱ ያው ብዙ ወጪዎችን ነበረ ያወጣነው ለሕክምናም ያው ለምግብም ለመድኃኒትም የተለያዩ ነገሮችን ከፓምፐርስ ጀምሮ ብዙ ወጪዎችን ነበረ እያወጣን የነበረውና ገብተን ለአስተዳደሩን ስናናግረው እኛ በአሁን ሰዓት ያው ምንም አይነት እየሰራን ስራ ላይ እየሰራን ስላልሆነ ብዙ ነገሮችን እያስፈለገን ነው እና መድኃኒት እንኳን መግዣ እያጣን ነው ብለን አናገር ነውና ይሄ ነገር እኮ ይከሰታል፣ ከ80 ሚሊዮን ሕዝብ የእናንተ ልጅ እኮ እንደዚህ ቢሆን የሚገርም አይደለም ነው ያለን። እና ቢያንስ ቢያንስ አሁን የዚህ ልጅ ጤንነት ተመልሶ እኮ ብዙ ሀገርንም የሚመራ ሊሆን ይችላል። እና ይሄን ነገር በጣም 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 በቃ የኢትዮጵያ ሕዝብ ተመልክቶ እንትኑን እንዲያደርግ ነው እኛ የምንለው። መሆን ያለበትን መደረግ ያለበትን ነገር የልጁን ሕይወት እንዲተርፍና ከኛም ከስቃይ እሱም ከስቃይ የሚወጣበትን መንገድ ነው እኛም አሁን የሚናፍቀን ማለት ነው። ወንድሞቹም አሉ እህትም አለው። እነሱም ያው ሁሉ ጊዜ እንዲህ በሆነ ሰዓት በሰቀቀን ነው ያሉት። በቃ ከእግዚአብሔር ጋር እንግዲህ የኢትዮጵያን ሕዝብ ነው እኛ የምንማጸነው ያለ ነው ማለት ነው።
ዶክተሩ ማለት የካቲት ሆስፒታል ሄደን የተናገረን ነገር ማለት ነው። እሱ ከ80 ሚሊዮን ሕዝብ ያንቺ ልጅ እንደዚህ መሆኑ ይገርምሻል ወይ ብሎ ያለው ይሄ ከስነ ምግባር ውጪ ነው። በእውነት ነው የምልሽ። እና ይሄ መንግስት እነዚህን ሰዎች እንደዚህ አይነት ሰዎች ስነ ምግባር የጎደላቸውን ሰዎች ነጥሮ አንጠርጥሮ ማውጣት አለበት። ይሄ እቃ አይደለም፣ ህፃን ልጅ ነው የተጎዳብን። እቃ እንኳን የሰው እቃ እንኳን ተጎድቶ ተሰርቆ እንኳን ዋጋ ይከፈለዋል።
እንግዲህ ተመልካቾቻችን ታሪኩን እንዳያችሁት ስሜት የሚነካ ነውና ብዙ ቃለ መጠይቅ ለማድረግ ተቸግረናል። ይህንን ጉዳይ ወደ ስቱዲዮ ወስደን ህጉ ምን ይላል የሚለውን እናያለን። ህግን ለማወቅ ጊዜው አሁን ነው። እንግዲህ አቶ ኑረዲን ቀደም ብለን እንዳየነው ይህን ርዕሰ ጉዳይ ለመምረጥ አንድ ክስተት አጋጥሞናል። ክስተቱንም ከተመልካቾቻችን ጋር አብረን አይተነዋል። እንዴት አየኸው ክስተቱን?
በጣም የሚያሳዝን አጋጣሚ ነው። ከሕክምና ባለሙያዎች አንጻር ያው ያለውን ኃላፊነት ምናልባት በቀጣይ discuss የምናደርገው ሆኖ የተፈጠረው ነገር ምናልባት በጣም የሚያሳዝን ነው።
እንግዲህ ከዚህ ጋር ተያይዞ ሕክምናን ስህተትን ለመወሰን የህግ ማዕቀፍ አለን። እነሱ የህግ ማዕቀፎች ምንድን ናቸው? የትኛው አዋጅ፣ የትኛው ደንብ ነው እነዚህን ስህተቶችን በዚህ በዚህ መሰረት እንምራ ብሎ ያስቀመጠልን? የትኛው ደንብ ነው? የትኛው አዋጅ ነው?
ከሕክምና ባለሙያዎች አንጻር የአሰራራቸውን በአግባቡ እንዲያካሂዱ ለመወሰን የወጡ አዋጆች፣ ደንቦች፣ ከዚህ በፊትም ደግሞ ህጎች አሉን። የመጀመሪያው የአዋጅ ቁጥር 661 2002 ማለት ነው፣ ለምግብ መድኃኒት ጤና እንክብካቤ አስተዳደርና ቁጥጥር አዋጅ የሚባለው ነው። ይህን ተከትሎም ይህንን ምናልባት ያው በተብራራ መልኩ ለማስቀመጥ ደንብ ወጥቷል። ደንብ ቁጥር 299 2006 ማለት ነው። ከዚህ በተጨማሪ ምናልባት እነዚህ ህጎች ብቻ ሳይሆኑ ከዚህ በፊትም የወጣው ያው የፍትሐ ብሔር ህጋችን ማለት ነው፣ ከአንቀጽ 2639 እስከ 2652 ያሉ ድንጋጌዎች፣ ከዚህም በተጨማሪ የውል ድንጋጌዎች፣ ከውል ውጭ ያለ ኃላፊነትን የሚመሩ የፍትሐ ብሔር ህጉ ድንጋጌዎች እንዲሁም የወንጀል ህጉ አጠቃላይ ከሕክምና ባለሙያዎች ተጠያቂነት አንጻር አግባብነት ያላቸው ህጎች ናቸው።
አዎ፣ እንግዲህ ከዚህ ጋር በተያያዘ አንድ ህግ ሲወጣ ተፈጻሚነት ወሰንም ይኖረዋል። እንግዲህ አሁን ያነሳናቸው ደንብ ቁጥር 299 እና 661 አዋጅ ማለት ነው፣ 661 የተፈጻሚነት ወሰን አላቸው። በሁሉም ባለሙያ ላይ ይፈጸም ብለው አይደለም የወጡት። እነዚህ ምንድነው ተፈጻሚነት የሕክምና ባለሙያዎች ሆነው ነርሶችን፣ አነስቴዥያን እንዲሁም የፋርማሲ ሰራተኞችን በአጠቃላይ አብዛኛውን የሕክምና ባለሙያ አጠቃለው ይዟል። ግን ለዛሬው ውይይታችን ይሆን ዘንድ የመረጥነው የሕክምና ባለሙያን ማለትም ያው በተለምዶ የምንጠራው ሁላችንም ዶክተር እያልን ስለሆነ ዶክተሮችን እና የሕክምና ተቋምን ነው የምናካትተው። ስለዚህ የዛሬው አዋጅ ከአዋጅ ውስጥ አንጥረን የምናየው የሕክምና ተቋምንና ዶክተሮችን ነው ማለት የሕክምና ባለሙያዎችን ነው ማለት ነው። እንደዚህ ተፈጻሚ እዚህ ላይ ተፈጻሚ ይሆናል ብለን ካነሳን የሕክምና ባለሙያዎች በምን በምን መልኩ ነው ስህተት የሚሰሩት? ምንጩስ ምንድን ነው? ህጉ ሰፋ አድርጎ በሁለት መልኩ ዘርዘር አድርጎ አስቀምጦታል። እንግዲህ አሁን እንደምናየው የሕክምና ባለሙያዎች በሁለት አይነት መንገድ ይጠየቁ ብሎ ነው ህጉ ያስቀመጠው። አንድም ጠቅላላ የሕክምና አሰራሮችን ጥሰው ሲገኙ፣ ያው የሕክምና ኪነ ጥበብ አሰራሮች አሉ፣ እነሱን ጥሰው ሲገኙ ነው። ሁለተኛም ደግሞ የሕክምና መርሆች አሉ። እነዛ መርሆች ተጥሰው ሲገኙ የሕክምና ባለሙያው በህጉ፣ በደንቡ እንዲሁም በአዋጁ ይጠየቃል። እነዚህ የሕክምና መርሆች ምንድን ናቸው? የሕክምና ባለሙያ ምን ማለት ነው የሚለውን ብናስረዳቸው። ከዛ በፊት ግን
አሁን ምናልባት አሁንም ይሄም ደንቡ ላይ ያለ ነው። የጤና ባለሙያ ማለት አንቀጽ 2 ንዑስ አንቀጽ 26 ላይ ማለት ነው። በደንብ ቁጥር 299 26 ላይ የሰውን ጤና ለመጠበቅ ወይም የጤና አገልግሎት ለመስጠት አግባብ ባለው አካል የተመዘገበውን ነው የጤና ባለሙያ የሚለው። ስለዚህ የግድ የጤና ባለሙያ ተብሎ ወይም የሕክምና ባለሙያ ተብሎ እንዲታወቅ ሁለቱም መሟላት አለባቸው ማለት ነው። አንደኛ የሚሰጠው አገልግሎት የሰውን ጤና ለመጠበቅ ወይም የጤና አገልግሎት ለመስጠት ነው። አግባብ ባለው አካል መመዝገብ አለበት፣ certified የሆነ ማለት ነው። እነዚህን ነው የሕክምና ባለሙያ ብለን ልንሄድ የምንችለው።
አሁን ወደ መርሆቹ እንግባ።
ቅድም እንዳልኩት ነው። ስለዚህ ደንቡ ላይ በዝርዝር ተቀምጠዋል። የሕክምና ባለሙያ ምን አይነት ስነ ምግባሮችን ሊከተል ይገባል የሚለው ማለት በጣም detail ስለሆኑ እያንዳንዱን discuss ማድረግ ምናልባት ብዙ ጊዜም ስለሚወስድ እሱ ላይ ሊወስድ፣ በዋነኝነት ግን የመጀመሪያ መነሻው የሙያ ምስጢርን መጠበቅ በሚል ነው። የሙያ ምስጢርን መጠበቅ በሚል ህጉ ላይ የተቀመጠው በመነሻነት ያው ኢትዮጵያ ውስጥ አሁንም እኛ ሀገራችን ውስጥ ካለው የሕክምና ደረጃ አንጻር ሕክምና ተቋማት ቀጥታ ሕክምና ባለሙያዎች ታካሚውን አይተው በሽታው የሚለዩበት ደረጃ ላይ አሁን የደረስን አይመስለኝም። ከዚህ ይልቅ ሕክምና ታካሚው የሚሰጣቸውን መረጃ መሰረት አድርገው ነው ወደ አንድ መፍትሄ የሚሄዱት ማለት ነው። ስለዚህ የሕክምና ተቋማት እና የሕክምና ባለሙያዎች ከታካሚው ተገቢው መረጃ እንዲያገኙ መጀመሪያ አንድ ዋስትና መሰጠት አለበት ነው። ለሐኪሙ
ምስጢራችሁን እንጠብቃለን። ስለዚህ እናንተ ያለባችሁን የጤና እክል ለማወቅ መጀመሪያ እናንተ ንገሩን፣ ግን ያንን የነገራችሁን ሚስጥር እኛ ጋር ይቀራል ማለት ነው።
አዎ፣ መነሻው እሱ ነው። ስለዚህ በተቻለ መጠን የሚነገረውን information የሚነገረው መረጃ ሐኪሙ ሚስጥር አድርጎ ሚይዝ መሆኑን ማረጋገጫ መስጠት አለበት። ሕጉም ከዚህ አንጻር ነው የወጣው። ስለዚህ የመጀመሪያው መነሻው የተገልጋዩን ሚስጥር፣ የግል ሕይወት ምርጫውን፣ ክብሩን በሚጠብቅ መልኩ መረጃዎቹን ለማንም ማስተላለፍ የለበትም ነው የሕክምና ባለሙያው ማለት ነው። ስለዚህ የመጀመሪያው ግዴታ ይሄ ነው። ይሄ ማለት የሕክምና ባለሙያው መረጃውን ያገኘው ያው ታካሚውን ሲያክመው መሆን አለበት መነሻ የሚሆነው ማለት ነው። ሌላ ቦታ ያገኘውን information እንዲጠብቅለት እንዲደብቅለት አይጠበቅም።
ስለዚህ አንድ የሕክምና ባለሙያ ካፌ አግኝቶት ወይም ሌላ ቦታ አግኝቶት ከታካሚው ወይም የጤና እክል ካለበት ሰው የሚያገኘውን ሚስጥር እንደ ሚስጥር ሊሆን አይችልም ማለት ነው።
አዎ፣ formally ሊታከም መጥቶ ያገኘውን መረጃ ነው እንዲጠበቅለት የሚገደደው። ይህን መረጃ ግን ሁሌም ይጠብቃል ማለት አይቻልም። በሶስት ሁኔታዎች ግን ሚስጥሩን ሊያወጣ ይችላል። አንደኛ በፍርድ ቤት ሲታዘዝ፣ ሁለተኛ ከታካሚ ሙሉ ፍቃዱን ካገኘ፣ በሶስተኛ ደረጃ ምናልባት ታካሚው የነገረው ሚስጥር ለህብረተሰቡ ጤና ጎጂነት ያለው ከሆነ ሐኪሙ መረጃውን ሊያወጣ ይችላል። ከነዚህ ውጭ ግን በማናቸውም ሁኔታ የታካሚው ሚስጥር አሳልፎ መስጠት የለበትም ለሌሎች ለሶስተኛ ወገኖች። ይሄ ግን ሳይንሳዊ ምርምር ሲያካሄድ ወይም ለጥናት ለምርምር ለመሳሰሉ ነገሮች የታካሚውን ስም ሳይጠቅስ በቀጥታ የሚሆን ተዘዋዋሪ መንገድ ማለት ነው መረጃዎቹን አውጥቶ ሊጠቀም ይችላል። በዋነኝነት የታካሚው ማንነት ተገልጾ መረጃዎቹ ሊወጡ አይችሉም ነው። ሌላው የሁለተኛው የስነ ምግባር መርህ አድሎ ያለማድረግ ነው የሚለው። ይህም በተመለከተ ምንድነው ህጉ ያስቀመጠው? ማንም ሰው ማንም ታካሚ ሲመጣ በእኩልነት ታካሚውን ማገልገል አለበት፣ የህክምና አገልግሎቱን መስጠት አለበት ነው የህክምና ባለሙያ ላይ ያስቀመጠው ግዴታ። ያ ማለት ሀብታም ነው ብሎ፣ ባለስልጣን ነው ብሎ ወይም ሌሎች ዝና አለው ብሎ ቅድሚያ እንዳይሰጠው፣ ወይም ደግሞ ደሃ ነው የተቸገረ ነው ምናምን ብሎ እንደዚሁ ቅድሚያ እንዳይሰጠው ነው። ስለዚህ በተቻለው መጠን ታካሚውን በእኩልነት ሁሉንም ማለት ነው። ለምሳሌ አሁን ሌላ ተቋም ጋር ያለውን ግንኙነት መሰረት አድርጎ ቅድሚያ ልስጥ ብሎ በቅድሚያ ሊያስተናግደውም አይችልም። በተቻለ መጠን ሁሉንም የሕክምና ባለሙያዎች በእኩልነት ማስተናገድ አለበት ነው።
ግን ህጉ በልዩ ሁኔታ የሚያስቀምጣቸው ነገሮች አሉ። ሁሉም ህብረተሰብ በእኩል ሊስተናገድ ይበል እንጂ ህጻናትን፣ አቅመ ደካማና ደግሞ በ emergency የምንለው የሚመጡትን ተገልጋዮች ቅድሚያ እንዲሰጥ ያደርጋል።
አዎ፣ በልዩ ሁኔታ አሁን የቅድሙ አጠቃላይ ጀነራል ነገር ነው ያስቀመጠው። ግን በልዩ ሁኔታ በአንዳንድ ሁኔታዎች ማለት ነው ቅድም የተባሉትን ህጻናትን፣ አቅመ ደካሞችንና emergency ሁኔታዎች ውስጥ ያሉ ድንገተኛ አደጋ ውስጥ ያሉ ሰዎችን ቅድሚያ ሰጥተን እንድናስተናግድ የግድ ነው። ስለዚህ እነሱን በቀሪ ሁኔታ አስቀምጧል። በሌላ ሁኔታዎች ግን ሁሉንም ሰዎች ማገልገል አለበት። ምናልባት እዚህ ጋር አንድ ተጨማሪ ነገር ብዙ ጊዜ የሚነሱ ነገሮች ስላሉ ማለት ነው ይሄ refer ማድረግን በተመለከተ የሚነሳ ነገር አለ። ሐኪሞች refer ማድረግ ይችላሉ። ወደ ሌላ ተቋም ሌላ ቦታ ሄደህ ታከም ሊሉት ይችላሉ። ይህን ግን ሁሌም ሊያደርጉት አይችሉም። ሊያደርጉ የሚችሉት ሁለት ሁኔታዎች ሲሟሉ ነው። አንደኛው ሕክምናው በተቋም ውስጥ የማይገኝ መሆኑን አረጋግጠው፣ ሁለተኛ ምናልባት ወደሚልኩት ተቋም ጋር ከሚልኩት ተቋም ጋር የተለየ ግንኙነት ካላቸው ይሄንንም ለታካሚው በግልጽ አስቀምጠውለት refer ሊያደርጉ ይችላሉ። ስለዚህ refer ማድረግ ይችላሉ። ያን refer ያደረጉትን ሰው ሌላ ተቋም እዛ ተቋም ቢያገኙም አሁንም ቅድሚያ ሰጥተው ማስተናገድ አይችሉም ነው። በእኩልነት ሁሉንም ማስተናገድ አለባቸው ነው። ሌላው ሶስተኛው የግል እምነትንና ባህልን መሰረት አድርጎ ሕክምና አገልግሎት አልሰጥም ማለት አይቻልም ነው። ለምሳሌ ወሊድን፣ ጽንስ ማቋረጥን ያው በሕግ የተፈቀደባቸው ሁኔታዎች አሉ። በሕግ በተፈቀደባቸው ሁኔታዎች ሕጋዊ ውርጃን አልፈቅድም፣ ሃይማኖቴ ወይም ደግሞ ባህሌ አይፈቅድልኝም ብሎ ሕጋዊ ውርጃ አልፈጽምም ሊል አይችልም ዶክተሩ። ይሄ ደም ማስተላለፍም አለ። አንዳንድ ሃይማኖቶች አሁን የሚከለክሉት ነገር አለ። እሱንም አይ ሃይማኖቴ ስለማይፈቅድ ይሄን ስራ ልሰራ አልችልም ማለት አይችልም። ዶክተር ከሆነ ሙሉ ፓኬጁን ነው የሚወስደው። ስለዚህ ሙሉውን ስራ መስራት አለበት። ይሄ አንድ በዶክተሮቹ ላይ የተጣለ ግዴታ ነው። ሌላው የስነ ምግባር መርህ ተገቢውን የአገልግሎት ክፍያና ኮሚሽን ማግኘት ነው። ያው ህገ መንግስቱ የሚለው ማንኛውም ሰው ለሰራው ስራ ተገቢውን ክፍያ ማግኘት አለበት ይላል። ከዛ ውጭ extra ነገር መጠየቅ አይችልም ነው። ስለዚህ በተቻለው መጠን ዶክተር ለሰጠው አገልግሎት ብቻ ያንን መሰረት አድርጎ ተገቢውን ክፍያ ያገኛል እንጂ አንዳንድ ጊዜ አሁን የምንሰማው ነገር አለ።
አዎ፣ እዚህ አገራችን ላይ አሁን ምንድነው አንድ ሕክምና ተቋም ስትሄድ ጆሮህን ታመህ ምናልባት ሌላ ላቦራቶሪዎች ሊታዘዙ ይችላል፣ ደምና ተያያዥ ነገሮች ማለት ነው። እኛ ላናውቀው እንችላለን ተያያዥነቱን። አሁን ጆሮህን ስታመም ደም ስጥ ስትባል ምንድን ነው የምትለው? ተያያዥነቱን አታውቅም ባለሙያ እስካልሆንክ ድረስ። እና ከኋላ በጣም ብዙ ህብረተሰቡ የሚያወራቸው ጆሮዬን ታምሜ ሌላ በጣም ብዙ ላቦራቶሪዎች ታዘዙልኝ የሚለው ነገር አለ እና ምናልባት ያንን ከዚህም ጋር የሚያዝ ይመስለኛል። ያንን መቀነስም ያለባቸው እንደ እንትን ይመስለኛል።
ደንቡም ግልጽ ነው። አንቀጽ 75 ላይ ደንቡ ቅድም የገለጽነው ደንብ 299/6 የሚለው የታካሚውን የጤና ችግር የማይፈታ ሕክምና አገልግሎት ሊሰጥ አይገባም ነው። ግልጽ ነው። ይህ የሚያስጠይቃቸውም ነው። በህግም በተጠያቂነት ወሰኑ ምናልባት በኋላ discuss የምናደርገው ነው። አስተዳደራዊ ኃላፊነትን የሚያስከትልም ነው። ስለዚህ የሚሰጠው service የሕክምናው የግለሰቡን የጤና ችግር ሊፈታ የሚገባ ይሆናል እንጂ የሚባሉትን አሁን ምንም ከጉዳዩ ጋር አግባብነት የሌላቸውንም ሕክምና እንትን እያሉ test እያዘዙ ገንዘብ እንዲሰበስቡ ህጉም አይፈቅድላቸውም። ስለዚህ ይሄ አንዱ ክልከላ ነው። ሌላው ሙያና አገልግሎትን ማስተዋወቅ ነው። ማስተዋወቅ ይቻላል ኢትዮጵያ ውስጥ ግን ለማስተዋወቅ አንደኛ የመጀመሪያው መነሻ ፈቃድ ማግኘት አለበት። ቅድም ካልነው ተቋም የምግብ መድኃኒት ጤና እንክብካቤና አስተዳደር ባለስልጣን ከዛ ተቋም ተገቢውን ፈቃድ ማግኘት አለባቸው። ፈቃዱን ከተገኘ በኋላም ህጉ በዝርዝር ያስቀመጣቸው ነገሮች አሉ። ለምሳሌ አሁን ቅናሽ አደርግልሃለሁ ብሎ ሊያስተዋውቅ አይችልም።
እንደ ልብስ ሽያጭ።
እንደ ልብስ ሽያጭ ተነሳሽነትን አሁን የታካሚውን ተነሳሽነትን በሚያነሳሳ መልኩ ማስታወቂያ ማስነገር አይቻልም።
ይቅርታ፣ እዚህ ጋርም የሌሎችን ተቋማትም ሊጎዳ አይችልም። አሁን ለምሳሌ ቅናሽ አደርግልሃለሁ፣ ሌላ እኔ ጋር የተለየ አገልግሎት አለ ብሎ ማስተዋወቁም ሌሎችን ሕክምና ተቋማትን የሚጎዳ ይመስለኛል።
አዎ፣ ህጉም በዚህም ብቻ አይደለም፣ በጥቅምም አይደለም፣ ስማቸውን በሚነካ መልኩ እንኳን ሌሎች ተቋማትን ያው ዝናቸውን ክብራቸውን በሚነካ መልኩም ሊያስተዋውቅ አይችልም ነው። ስለዚህ ማስተዋወቅ ይቻላል። ማስተዋወቅ ሲቻል ግን በጣም ethical ሆኖ ነው፣ ማለት መርሆችን ተከትሎ እንደ አንድ ታካሚ ቅድም እንዳልኩት ወደ ተቋሙ እንዲመጣ ሊያደርግ ይችላል እንጂ ቀንስልሃለሁ፣ እንደዚህ አይነት ሽልማት አለ እኔ ጋር ብትታከም ብሎ ሊያስተዋውቁ አይችልም ነው። መጀመሪያ ግን መነሻው ተገቢውን ፍቃድ ማግኘት አለበት ባለስልጣኑ መስሪያ ቤት ማለት ነው።
ጥሩ፣ እንግዲህ አሁን በጣም ብዙ የመርሆች አሉና የስነ ምግባር መርሆች አሉና በዚህ ሰዓት ውስጥ ዘርዝረን አንጨርሳቸውም። ግን ይህንን የስነ ምግባር መርሆችን የሕክምና ባለሙያ ጥሶ እንዳይገኝ የሚከታተል የስነ ምግባር ኮሚቴ አለ በጤና ጥበቃ ሚኒስቴር የሚቋቋመው። እንግዲህ ይሄ ጤና ጥበቃ ሚኒስቴር ይህንን ኮሚቴ ሲያዋቅር መሰረቱን ምንድነው የሚያደርገው? የኢትዮጵያ የምግብ የመድኃኒት የጤና ክብካቤ አስተዳደር ባለስልጣን አዋጅ አለው። በሱ በ299/06 መሰረት፣ በዛ መሰረት ነው ኮሚቴዎችን የሚያዋቅረው። ይህ ኮሚቴ እነዚህ የሕክምና ባለሙያዎች ጥፋት ባጠፉ ወቅት ምርመራን ያደርጋል። ምርመራውን ደግሞ ወደ ባለስልጣኑ መስሪያ ቤት ይመራል። ባለስልጣኑ መስሪያ ቤት አስፈላጊውን አስተዳደራዊ እርምጃ ይወስዳል፣ አስተዳደራዊ ቅጣት ይወስዳል። ስለዚህ እነዚህ ስነ ምግባር መርሆች ተከታታይም አላቸው ማለት ነው። በኮሚቴ ነው መርሆቹ መከበርና አለመከበራቸውን የሚታየው። ኮሚቴው በስርዓት የሕክምና ባለሙያዎቹ አድርገውታል፣ ይህንን የህጉ አዋጁ ያስቀመጠውን መርሆችን በስርዓት ተከብረዋል ወይ የሚለውን የሚከታተል ኮሚቴ አለ ለማለት ያህል ነው።
እንትኑ ኮሚቴው ቅድም እንዳልኩት ነው የሚሆነው። በመነሻነት ለእኔ እንደሚገባኝ እነዚህ የስነ ምግባር መርሆችን ተከታትሎ ማስፈጸም ነው። በጣም ቅድም እንዳልኩ ነው። በጣም ዝርዝር ነገሮች ናቸው ያሉት። ጤና ጥበቃ ሚኒስቴር ነው የሚያቋቁመው ኮሚቴውን፣ ግን ተጠሪነቱ ለባለስልጣን መስሪያ ቤት ነው። ለምግብ መድኃኒትና ጤና እንክብካቤና አስተዳደር ባለስልጣን ማለት ነው። ይሄ ኮሚቴ በራሱ ውሳኔ አይወስንም። የውሳኔ ሀሳብ ነው የሚያቀርበው። መጀመሪያ ይመረምራል። የመመርመር ስልጣን አለው። ሲመረምር license ኦችን ማገድ ይችላል፣ ለጊዜው ማለት ነው። ምርመራው ሲያካሄድ license ኦችን ማገድ ይችላል። በኋላም የውሳኔ ሀሳብም ያቀርባል። ያው በባለስልጣን መስሪያ ቤቱ የመጽደቅ ያለመጽደቁ ነገር እንደተያዘው ነው ማለት ነው። ስለዚህ ህጉ ተቀምጧል። አላውቅም አሁን ምን እየሰሩ እንደሆነ ማለት ነው። ምን ደረጃ ላይ ናቸው? ምን ያህል ሰው ቀጥተዋል? ያው በጣም ብዙ picture ኦች አሉ።
እንግዲህ ተመልካቾቻችን ዛሬ ባቀረብንላችሁ ውይይት ጥሩ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ለሚቀጥለው ሳምንት ቀጣዩን ዝግጅት ይዘን እንቀርባለን። ለዛሬ የነበረን ዝግጅት ይህ ነበር። ሰላም።